ከ3000 ዓመታት በፊት በንጉሥ ሰለሞንና በንግሥተ ሳባ አማካኝነት የተጀመረው የኢትዮጵያና የእስራኤል ግንኙነት አሁንም ድረስ እንደዘለቀ ነው። ነገር ግን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ግንኙነታቸው ጠንካራ አይደለም። አሁን አሁን በኢትዮጵያና በእስራኤል መካከል ያለውን ግንኙነት ወደ ላቀ ደረጃ ለማሳደግ መሪዎቹ ቁርጠኛ ሆነዋል። በጠቅላይ ሚኒስትር ኃይለማርያም ደሳለኝ የተመራው የልዑካን ቡድን ከእስራኤሉ ፕሬዝዳንት ሩቢ ሪቭሊን ጋር መክሯል። የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዳሉት ከዚህ በፊት ሁለቱ ሀገራት በኢንቨስትመንት፣ በንግድ፣ በግብርና፣ በቴክኖሎጂ፣ በቱሪዝምና ሽብርተኝነትን በመከላከል ዙሪያ አብረው ለመስራት ያደረጉትን ስምምነት በከፍተኛ ደረጃ ለመተግበር በኢትዮጵያ በኩል ያለውን ቁርጠኛ አቋም አብራርተዋል።
Continue on with our people-to-people relationship through
የህዝብ ለህዝብ ግንኙነቱ በቱሪዝም፣ ንግድና ኢንቨስትመንት እንዲሁም በሌሎች ዘርፎች ላይ የሁለቱን ሀገራት ግንኙነትና ወዳጅነት የበለጠ ያጠናክረዋል።
የእስራኤሉ ፕሬዝዳንት ሩቢ ሪቭሊን በበኩላቸው ዘመናትን የተሻገረው የሁለቱ ሀገራት ግንኙነት ወደ ላቀ ደረጃ ለማሳደግ የተጀመረውን እንቅስቃሴ ለማጠናከር ተስማምተዋል። ፕሬዝዳንቱ እንዳሉት በአሁኑ ወቅት ኢትዮጵያም በአፍሪካ ያላትን ተጽዕኖ ፈጣሪነት እያየለ መጥቷል።
When we are looking to the future,
አሁን ላይ ሆነን የወደፊቷን አፍሪካ ስንመለከት አፍሪካ እጅግ ተፈላጊ አህጉር ትሆናለች። ለዚህም ደግሞ የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያ ተጽዕኖ ፈጣሪና ቀዳሚነቱን ስፍራ ትይዛለች። ስለዚህ ከሌሎች የአፍሪካ ሀገራት ጋር የሚኖረን ግንኙነት በኢትዮጵያ በኩል ቢሆን የበለጠ ይቀላል።
በእስራኤል ስለሚኖሩ ኢትዮጵያውያንና በኢትዮጵያውያን የሚተዳደሩ የሃይማኖት ተቋማት ጥበቃና እንክብካቤ እንዲደረግላቸው ሁለቱ መሪዎች መምከራቸውን የጠቅላይ ሚኒስትሩ ልዩ ረዳት አቶ እውነቱ ብላታ አብራርተዋል።
በኢትዮጵያውያን ላይ በተለይም የኦርቶዶክስ ተዋሕዶ ቤተክርስቲያን ቄሳውስትና መነኮሳት ላይ በዚህ ሀገር እየደረሰ ያለውን ችግር ለመፍታት የሚቻልበት ውይይት ከሀገሪቱ መሪዎች ጋር ከክቡር ፕሬዚዳንቱም ጋር ውይይት አድርገዋል ዛሬ። እንዲሁም ከክቡር ጠቅላይ ሚኒስትሩ ጋርም እዚህ ሀገር ውይይት ይደረግበታል እና መፍትሄ እንዲያገኝ የሚቻለው ሁሉ በኢትዮጵያ በኩል ጥረት ይደረጋልና አንዱ ውይይት የነበረው።
በሌላ በኩል ደግሞ ኃይለማርያም ደሳለኝን በእስራኤል ከሚኖሩ ኢትዮጵያውያን ተቃውሞ እንደገጠማቸው ያላስተላለፍነው ከስራ እንዳንባረር በመፍራት ነው። እንደሚታወቀው በተለያዩ የአሜሪካና የአውሮፓ ከተሞችን በማጨናነቅ የኢትዮጵያ ባለስልጣናትን ከልብስ መሸጫ ሱቅ እስከ ሆቴል እየተከተሉ አላፈናፍን ያሉ ተቃዋሚዎችና አክቲቪስቶች እዚህም አለን በማለት ተቃውሟቸውን ሲያሰሙ ቢውሉም ይህን ዜና ለማካተት የግድ ከኢቢሲ ወደ ቢቢሲ መዘዋወር ይጠበቅብናል።
אנחנו רוצים להיכנס. אנחנו אתיופים. אנחנו שייכים לעם אתיופים.
אנחנו רוצים להיכנס. ኢትዮጵያኖች ነን። መግባት እንፈልጋለን። ለስብሰባው መግባት እንፈልጋለን። እኛ ኢትዮጵያኖች ነን።
יש רוצח.
רוצחים פה, לא
יש רוצח פה.
ለስብሰባው መግባት እንፈልጋለን።
יש רוצח.
ስለ ሀገራችን ጉዳይ ነው የሚያወሩት። ህዝብ እየገደለ ያለ ጠቅላይ ሚኒስትር ነው ለዚህ ሀገር።
יש רוצח מכאן. לא ראש ממשלת יש נרצחים עם. כאן מדינת ישראל. כאן מדינת ישראל. יש לנו לדבר. עם אתיופים לא מדברים. יש רוצח.
רוצחים הביתה, ישראל לא רוצים פה רוצחים. בישראל לא צריכים לבוא רוצחים. ממשלה מאפיה. גזענים.
ስም እየገደለ ያለ ስርዓት እድሜ እንዳይኖረው
ትክክል። ממשל רוצח פה. מיליונים רצחו פה. מיליונים רצחתם. ישראל דמוקרטיה, אתם דיקטטור, לא צריכים להיות פה. בדיוק. אתם תלכו תחזרו לאפריקה. תמשיכו להרוג ישראל, צעירים, נשים, ילדים. פה דמוקרטיה.
תתביישו, תתביישו. בכל מקום תתביישו. תתביישו. זה הדגל שלנו. זה הדגל שלנו.
בובה של טיגרים ኃይለማርያም.
ተመልካቾቻችን ዜናውን ያሰማኋችሁ ሁሌም በስጋት የምኖረው የኢቢሲው ጋዜጠኛ ነኝ። መልካም ምሽት።